የተሻሻለ የማሽላ ምርጥ ዘር ተጠቅሞ ባለፈው ዓመት በሩብ ሄክታር የእርሻ መሬቱ ላይ የማሽላ ምርጥ ዘር የዘራው በቤንሻንጉል ጉሙዝ ክልል በባምባሲ ወረዳ ነዋሪ የሆነው አርሶ አደር አላምሬ አሰፌ ለመኸር እርሻ እየተዘጋጀ ነው። የማሽላ ምርጥ ዘር ለመጀመሪያ ጊዜ ባለፈው ዓመት የተጠቀመውና ውጤታማ እንደነበር የሚናገረው አርሶ አደሩ ታዲያ የግብርና ባለሙያ ድጋፍና የባለድርሻ አካላት መቀናጀት ለውጤታማነቴ መሰረቶች ናቸው ይላል።
ድሮ እንደዚህ አይነት ማሽላው መሬቱን አንዘራው፣ ምክንያቱም መሬቱ የተበላ ነው። አሁን ግን ኮምፖስት በመጨመር ይህን ልንዘራ የቻልነው ከወረዳ ግብርና፣ ክልል፣ ዩኒቨርሲቲውም ምርምርም በመቀናጀት ነው። ስለዚህ ባለሙያ ክትትል አለው። ክትትል ስላለ የአርሶ አደሩን የምግብ ፍጆታውን ለመጠበቅ ሲል ወደዚህ ወደ ሞተ ማሳ አምጥቶ እንደዚህ አይነት ማሽላ ሲመረት የመጀመሪያ ጊዜ ነው።
አርሶ አደር አላምሬ ውጤታማነት ልምድ ወስጃለሁ የሚለው አርሶ አደር ጌትነት ካሳይም ለመኸር እርሻ ልምዱን ወደ ተግባር ለመቀየር ተዘጋጅቷል።
እኔ ለራሴ ካሩብ ያገኘው ማለት 8 ኩንታል ነው። ሌሎች ግን እስከ 15 ኩንታል አግኝተዋል። መሆነ ሰነፍኩ ማለት ነው። መሬቱ ብዙም አልዳበረም። ማዳበሪያ ብቻ ነው፣ ኮምበስ አልተደረገበትም። ኮምበስ ያደረጉ ግን ከፍተኛ ውጤት አግኝተዋል። አሁን ግን አለኝ አንበሳ ጫካ ነው። ከፍተኛ ውጤት አገኛለሁ ብዬ አሁን ዘር ዛሬ እየዘራ ነው።
በተለያዩ የሰብል አይነቶች ላይ በ2008 ዓመተ ምህረት ማህበረሰብ አቀፍ የዘር ብዜትን ለአካባቢው ማህበረሰብ በሁለት ወረዳዎች ማቅረብ የጀመረው የአሶሳ ዩኒቨርሲቲ በቀጣይነቱና በሌሎች የክልሉ አካባቢዎች ተሞክሮውን ለማስፋት ከባለድርሻ አካላት ጋር ተከታታይነት ያለው ቅንጅት ወሳኝ ጉዳይ ነው ይላል።
አርሶ አደሩ ጋር የምንሰማው ከዚህም በፊት ከሄክታር 7 ኩንታል የማይበልጥን በአሁኑ ጊዜ ወደ 28 30 ኩንታል እያገኘ እንደየአፈሩ ሁኔታ ነው የሚለያየው። Average ስናየው ግን 3 እጥፍ ነው ድሮ ከሚያገኙት እያገኙ ያሉ ማለት ነው። መጪው አመት ግን ከዚህ ሰብል አይነት በተጨማሪ ሌላ የሰብል አይነትን መርጠን ከአርሶ አደሮቹ ጋር በቀጣይነት ለመስራት ዝግጅት ነን።
እንደ ሀገር አቀፍ አዳዲስ ፓኬጆች እና ነባር የተሻሻሉ ፓኬጆች አሉ። የጀመርነው የባለሙያዎችን የክህሎት ስልጠና በመስጠት በዚህ ምርት ዘመን 1.03 አካባቢ ሚሊዮን ሄክታር ይታረሳል ተብሎ ነው የሚገመተው። ከዛ ውስጥ 38 ሚሊዮን ኩንታል ይገኛል ተብሎ ነው የሚገመተው። በዋናነት በቆሎ፣ ማሽላ almost ወደ 50% አካባቢ ይሸፍናሉ።
ለግብርናው ዘርፍ ማደግ የግብርና የተሟላ ፓኬጅ አርሶ አደሩ እንዲያገኝ ከማድረግ በዘለለ በመረጃ የተደገፈና አርሶ አደሩን ያማከለ የባለድርሻ አካላት ቅንጅታዊ አሰራር መሰረታዊ ጉዳዮች ናቸው። ለኢቲቪ ኮሰም ብርሃኑ፣ አሶሳ።